ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥቅምት 19 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ጥቅምት 19 ቀን 331 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
በቅድሚያ ለእስልምና ሃይማኖት ተከታዮች በሙሉ እንኳን ለመውሊድ በዓል አደረሳችሁ እንላለን። ኢድ ሙባረክ። በቅድሚያ ዜና በማስከተልም እንኳንስ ቤተሰብ ኢትዮጵያም ታፍራለች በሚል ርዕስ የቀረበውን ሐተታ፣ ከዚያም መፈክር ሰረቃ ሌብነት እንጂ ንቃት አይደለም በሚል ርዕስ ከዝግጅት ክፍላችን የቀረበ እሱንም ተንተርሶ ሽግግር ሲሉ ሽግግር ስንል በሚል ርዕስ በ2011 ዓመተ ምህረት በታህሳስ ወር የቀረበውን ሀተታ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ረቡዕ ጥቅምት 18 ቀን በአማራ ተወላጆች ላይ ሲካሄድ የነበረውን አረመናዊ ጭፍጨፋ ለመቃወም በባህር ዳር ተሞክሮ የነበረውን ሰልፍ የጸጥታ ኃይሎች ለመበተን ቢችሉም በወሎ ቆቦ በሚገባ የተካሄደ መሆኑን ከቦታው ከደረሰን ዜና ማወቅ ተችሏል። ምንም እንኳ አገዛዙ ከፍተኛ ቁጥር ያለውን የጸጥታ ኃይል በመጠቀምና ሰልፉን የተለያዩ ከባድ መሳሪያዎች አሳይቶ በማስፈራራት ሰልፉን ለመበተን ቢሞክርም ነዋሪው በብዛት ወጥቶ የተካሄደውን ጭፍጨፋ ካወገዘ በኋላ አገዛዙን በኃላፊነት ጠይቋል። በመጪው እሁድ በአዲስ አበባ ከፍተኛ የተቃውሞ ሰልፍ ለማድረግ እቅድ ያለ መሆኑን አንዳንድ ምንጮችም ገልጸዋል። በጠባብ የዘረኝነት ጥላቻና በንዋይ በጥቅም ተታለው የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል ሲንቀሳቀሱ የነበሩት ግለሰቦች ህገወጥ ጸረ ኦርቶዶክስ ሴራቸውን አቁመው በእርቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ስር ለማገልገል መስማማታቸውን ሐራ ዘተዋሕዶ የተባለው የቤተክርስቲያኗ ጋዜጣ ዘግቧል። ግለሰቦቹ የተመለሱበት ምክንያት ባለፈው ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የወንጌል ስብከትና ሌሎች ጉዳዮች በተለያዩ ቋንቋዎች ስለሚሰጡበት ሁኔታ አስተባባሪ አካል እንዲቋቋም በመወሰኑ ነው ቢሉም በያዙት አጥፊ የዘረኝነት መንገድ አንዲት ስንዝር መሄድ አለመቻላቸውን በመረዳታቸው መሆኑን ጉዳዩን በቅርብ የሚከታተሉ ተናግረዋል። በአማካይ በየአምስት ዓመቱ ሀገራችን ሲከሰት የቆየው ድርቅ በዚህ ዓመት ሊከሰት እንደሚችል ባለሙያዎች እየተናገሩ ይገኛሉ። አልኒኛ የሚባለው የአየር ጠባይ በተደጋጋሚ በምስራቅ አፍሪካ ከፍተኛ ድርቅ ሲያስከትል የቆየ መሆኑንና በተለይም በኢትዮጵያ፣ በሶማሊያና በኬንያ የበርካታ ዜጎችን ሕይወት አደጋ ላይ ሲጥል መቆየቱ ይታወቃል። የአየር ጠባይ ክስተቶችን በቅርቡ የሚከታተሉ ባለሙያዎች በሚከሰተው አልኒኛ ምክንያት በዚህ ዓመት እስከ ታህሳስ ባሉት ወራትና እንዲሁም ከመጋቢት እስከ ግንቦት ባሉት ወራት የዝናብ መጠን በከፍተኛ ደረጃ ሊቀንስ እንደሚችል ተንብየዋል። በተለይ አሁን የኮሮና ቫይረስ ተሰራጭቶ ኢኮኖሚውን እያደቀቀ በሄደበትና የአንበጣ መንጋ በሰብል ላይ ከፍተኛ ጉዳት እያደረሰ ባለበት ወቅት የድርቁ ሁኔታ ሲጨመር በዜጎች ላይ የሚያደርሰው ጉዳት ከፍተኛ ሊሆን እንደሚችል ይገመታል። በዚህ መረጃ መሰረት እያንዳንዱ ሀገር አስፈላጊውን ዝግጅት እንዲያደርጉ ባለሙያዎች ምክራቸውን ቢያስተላልፉም በኢትዮጵያ ስልጣኑን የተቆጣጠሩት ክፍሎች ዝግጅት ሲያደርጉ አይታይም። ድርቅ ያጠቃቸውን ሰዎች ለመደጎሚያ ትርፍ ሰብሎችን ማከማቸት፣ የእርዳታ ምንጮችን መለየትና መሰል ተግባሮችን መፈጸም አስፈላጊ መሆኑን ይናገራሉ። የኮሮና ቫይረስ በዓለም አቀፍ ደረጃ ተሰራጭቶ ከፍተኛ ምስቅልቅል በመፍጠሩ በኢትዮጵያ በተለያዩ የኢንዱስትሪ ፓርክ ውስጥ የሚገኙ የጨርቃጨርቅ ፋብሪካዎች ችግር የተፈጠረባቸው መሆን ለማወቅ ተችሏል። በኮሮና ቫይረስ ምክንያት በተለያዩ የዓለም አገሮች የልብሶችና የጨርቃጨርቅ ፍላጎቶች በጣም በመውደቃቸው የተነሳ ወደ ውጭ የሚላከው የጨርቃጨርቅ ምርት የቀነሰ መሆኑ ይታወቃል። በዚህም ምክንያት 13 የጨርቃጨርቅ ፋብሪካዎች ምርታቸውን ወደ ውጭ ልከው ለመሸጥ ባለመቻላቸው ስራ ያቆሙ ሲሆን የሰራተኞችን ደሞዝ ለመቀነስ ተገደዋል። በኢትዮጵያ በኢንዱስትሪ ፓርክ ውስጥ ባሉ የጨርቃጨርቅ ፋብሪካዎች የሚሰሩ ሰራተኞች ወደ 90,000 የሚገመቱ ሲሆን ከ70% በላይ የሚሆኑት ሴቶች ናቸው። እነዚህ ሰራተኞች ስራቸውን ካጡ ከነቤተሰቦቻቸው ከፍተኛ ችግር ሊደርስባቸው እንደሚችል በመገመት የጀርመንና የእንግሊዝ መንግስታት ሰራተኞቹ ስራቸውን ጠብቀው እንዲቆዩ የሚያስችል የ6.5 ሚሊዮን ዶላር እርዳታ የሰጡ መሆናቸው ተነግሯል። በየቦታው ያሉ የጨርቃጨርቅ ፋብሪካ ኃላፊዎች ለሰራተኞቻቸው መሰጠት ያለበትን የደሞዝ ድጋፍ ከዚሁ ገንዘብ ውስጥ ጠይቀው መውሰድ ይችላሉም ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
እንኳንስ ቤተሰብ ኢትዮጵያም ታፍራለች። የወለዱትን ሲስሙለት ወላጅ ደስ ይለዋል፣ ሕፃኑም ይፍለከለካል። ተወዳጅነቱን ለማሳወቅ የብዙ ሰዎች ተስፋ መሆኑን ለማሳየት እልል ይባላል። ወንድ ተወለደ ተብሎ ጥይት ይተኮሳል። ባህላዊ ፈሊጥ በመሆኑ ወንድ ለተባለ ሁሉ የሚደረግ ነው። ዘመን ተለዋውጦ ሌላ ዘመን ሲመጣ ነገሩ ሁሉ ተቀይሮ ወንድ ማፈሪያ፣ ሴት መከበሪያ ሆና ተገኘች። ለእንከፉም ለድንፈፉም በወንድ ስም ጥይት መጨረስ አበቃ። ለቤተሰብም ለብሔረሰብም ለሀገርም እንደማይጠቅም ሆኖ ያለነውና አዱኛ ብላሽ። ድሮም ያስከበረው ዱር ቤቴ ማለቱ እንጂ ማድቤት ለማድቤት ለማውደልደሉማ ምን ተኩስ ያስፈልገዋል? እድሜ ለነሽመልስ ጃዋር ለነበቀለ ገርባ አሳይተውናል። ሜንጫ ተሸክሞ በር በማንኳኳት ሕፃን ማረድም እንደ ጀግና ያስቆጥራል። ሴት ልጅ ብቻዋን ከአደባባይ ወጥታ ስትሟገት ወንዱ በማድቤት ሲልኮሰኮስ አዲዮስ አበበ አረጋይ፣ አዲዮስ ጃጋማ ኬሎ፣ አብዲሳ አጋ፣ ዑመር ሰመተር፣ አሊ ሚራ፣ አዲዮስ ሁላችሁ ጀግኖች ለነጻነት የተሟገታችሁ ጥይት የተተኮሰለት ወንድ ከማድቤት ዋለ፣ ከሀገሩ ይበልጥ ነፍሱን ወዶ ሸሸ። ትውልድ አገር አዋራጅ መብቱንም አስደፋሪ ደፋሪም ሆኖ ተፈጠረ። ኢትዮጵያ ስታለቅስ፣ ኢትዮጵያ ስትጣራ ተቀምጦ የሚያይ ከጠላት ተባብሮ ወገኑን የሚሰልል አጋልጦ ሆድ የሚሞላ ጩኸቷን ሰሚ ቁስሏን አካሚ አጣች ኢትዮጵያ ብሎ ለማለት እንዳይቻል ማስፈራሪያውን፣ እስሩን፣ ግድያውን ሁሉ ችሎ የጀግናን ውበት ተላብሶ ዘራፍ ባይ ወንድም አልጠፋም። ለራስ መብት ለሰው መብት ሲሉ መሞት ቢንቆረቆር ደሜ ቢወቀጥ አጥንቴ ብሎ ወደፊት መንደርደርን በኢህአፓ ጀግኖች ማየት ተችሏል። ለሕዝብ ጥቅም ሲሉ ራሳቸውን የሚሰው እንደነበሩ ለማወቅ ሩቅ መጓዝ አያስፈልገውም። እነ ተስፋዬ ደበሳይ፣ እነ ጸጋዬ ገብረ መድኅን በጽናትም በቆራጥነትም የሕዝብ ፍቅር ምን ያህል እንደሆነ በሕይወታቸው አሳይተዋል። ኢህአፓነት ኢትዮጵያዊነት ነው። ምንም ሌላ ትርጉም የለውም። የወላይታው ልጅ ኢህአፓ፣ የጉራጌው ልጅ ኢህአፓ፣ የኦሮሞው ልጅ ኢህአፓ፣ የአማራው ልጅ ኢህአፓ፣ የአፋሩ ልጅ ኢህአፓ፣ የሶማሌው ልጅ ኢህአፓ፣ የሃዲያው ልጅ፣ የከምባታው ልጅ ኢህአፓ፣ የሲዳማው ልጅ ኢህአፓ፣ የትግራዩ ልጅ ኢህአፓ ለሀገራቸው ቃል ኪዳን የገቡ ናቸው። በምንም ለማንም አይንበረከኩም። ለመንበርከክም ተመክሯቸው አይፈቅድላቸውም። ስለዚህ ኢህአፓን ከማማት በፊት ለማ እንደምታማ አስቀድመህ እወቅ። ኢህአፓ የትም ነውና፣ ኢህአፓ የመከራ ጊዜ አለኝታ ነውና ተነስ ሲባል የሚነሳው ካጠገብ ነው። ከሩቅ የሚገባ እንኳን ለአገርህ አበቃህ የሚባል አይደለም። ኢህአፓ ሁሌም ከህዝብ ጋር ነው። በኢህአፓ የሚሰራጨው የህዝብ ልሳን የሆነው ፍኖተ ዴሞክራሲ በጠዋት የማስታወቂያ ገንዘብ ሰብሳቢ፣ ከሰዓት ፖለቲካ ተንታኝ፣ ማታ ላይ ውይይት አድራጊ ሆኖ ትግልን አያዋዛም፣ በትግልም አይቀልድም። ይልቁንስ የሚሆነውን ነገር ለህዝብ በመግለጥ አካፋን አካፋ ብሎ ያለምንም ማቆሻበል ይናገራል። ለዚህም ነው የባንዶችን ቋንቋ ተውሶ ጠቅላይ ሚኒስትሬ የማይለው። የኢትዮጵያ ህዝብ ባፈናና በመገደድ ምርጫውን የተነፈገ መብቱን የተነጠቀ መሆኑን እያወቅ ወያኔ በላዩ ላይ የሾሙበትን ጠቅላይ ሚኒስትር ብለን አንጠራም። የህዝብ ንብረት ተጠቅሞ በህዝብ ላይ ጭፍጨፋ የሚያካሂድ መሪ ነው ብሎ ማለት በራስ ላይ መቀለድ ነው። አንጃና ባንዳ ቃሉን ቢያወጡት ላያስጠየፍ ይችል ይሆናል። እንደ ኢህአፓ ያሉ የህዝብ ልጆች ግን የህዝቡን ጠላት አለቃዬ አይሉም። ኢትዮጵያ ማለት ሱስ አይደለችም። ታላቁ ገጣሚ አሊ ሁሴን እንዳለው ኢትዮጵያ ማለት ነፍስ ነች፣ ሕይወት የተገነባባት፣ ህልውና የተገኘባት፣ የሰው ልጆች መፈጠሪያ የሆነች ምድር ናት። ኢትዮጵያ እልል አስብላ የገዘፈች፣ ሕፃን አፍርታ ያሳደገች፣ የዓለሙ ሰብዕና መገኛ፣ ሰው የመሆን መለኪያ ነች። የአምላክ ቃል ኪዳን የተቸራት ቅድስት ሀገር ነች። ጥይት ተተኩሶ የተወለደው ሕፃን ተለቅሶ የሚቀበርበት ምድር ካጣ ግን ያን ጊዜ ኢትዮጵያዊነትም ኢትዮጵያም አደጋ ላይ ወድቀዋል ማለት ነው። ሁኔታውን ተጠቅመው የሚሻሙባት አጋንንቶች ናቸው። ሰው ገለው የሚበሉ፣ በሰው ደም የሚረኩ ጠላቶቿ ናቸው። ለብዙ ዓመታት ለውድቀቷ ሲያሰሉ የኖሩ ፍንጮቹን አይተናል። ጅብ ሆነው መጥተው ተጠልሎ የሚኖረውን ጎዳና ዳሪ ድሃ በልተውታል። ገና ሲጀመር አንበሳ ጋር ገጥሞ ጅብ ሲያሸንፍ ታይቷል። በዚህቹ ኢትዮጵያ የማይሆነው ሆኖ ተመልክተናል። የጎርፍ ማዕበል፣ የመሬት መደርመስ፣ የአንበጣ ወረራ ሁሉም የጥፋት ምልክቶች ናቸው። የሰው ልጅ ያውም ኢትዮጵያ የነብር ዝንጉርጉርነቷን ተምሳሌት ጠልታ በአንድ አይነት የበሬ ቆዳ ቀለም ልታይ ስትል እንኳንስ ቤተሰብ ኢትዮጵያም ታፍራለች። ምርጫችን ቆርጦ መታገል ነው። ኢትዮጵያን ማዳን ለፈለገ ኢህአፓን ይቀላቀል፣ ኢህአፓን ይርዳ፣ ፍኖተ ዴሞክራሲን ይደጉም፣ ፍኖተ ዴሞክራሲን ይደጉም። አሁንም ጥሪያችን ያ ነው። ድል ለኢትዮጵያ ሕዝብ።
ሱስ ነው አትበሉኝ ኢትዮጵያዊነቱ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት። ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱረት፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግን ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊ። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁመቷ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጀራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ ሱስ ነው አትበሉኝ።
ሱስ ሱስ ነው አትበሉ።
መፈክር ሰረቃ ሌብነት እንጂ ንቃት አይደለም። ደርጉም ወያኔም አድርባይ ባንዳውም ሁሉም በየጊዜው የኢህአፓን ህዝባዊ መፈክሮች ሰርቆ ማደናገርና መፈክሮቹን ይዘታቸውን መጠው ጨርሰው በቀፏቸው መለፍለፍ የተለመደ ስራ ሆኖ ይገኛል። መፈክርን መውሰዳቸው ደግ ነው የሚሉ ብዙ አሉ። ግን መፈክር ቀሚያ እንጂ መፈክሩን ወስደው በቀረበበት መንፈሱ መጠቀም ባለመሆኑ ምንም ፋይዳ ሲገኝበት አልታየም። መሬት ላራሹ የተባለውን የህዝብ መፈክር ደርግ መንትፎና ይዘት አሳጥቶ የአርሶ አደሩን ሰቆቃ እንዳባባሰው ታሪክ ይመሰክራል። ስልጣን ለህዝብ ነው ያልነውንም ቃሉን ወስደው ግን ህዝብን ከስልጣን አርቀው ተጠቅመውበታል። በላባደሩ ስም ጸረ ላባደር አገዛዝ ሰይመው ህዝብ ፈጅተዋል፣ ሰርቶ አደሩን አሸብረዋል። ለጭቁኖች መብት ያልነውን መፈክሩን በሌጣ ጋልበው ጠባብ ብሔረተኝነትን ሊያሰፍኑ ጥረዋል። አንዳንዶች የዚህን ተንኮል መረዳት ያቃታቸው ችግሩ ከመፈክሩ መስሏቸው ድርቅ ብለው ኢህአፓን ሲያወግዙ መክረማቸውንም መጥቀስ እንችላለን። ዛሬ ፋሽስቱም ፍጅት አካሄጁም ሁሉ የሽግግር መንግስት ያስፈልጋል ባይ ሆኗል። ተቃውመህ ማሸነፍ ካልቻልክ ተደባለቃቸው ነው መስሎ ተገኝቶ መፈክሩን ዋጋ ቢስ ማድረግ። በየጊዜው ዴሞክራሲ ሲሉ ዴሞክራሲ ስንል፣ ሽግግር ሲሉ ሽግግር ስንል ወዘተ ለማብራራትና ካስመሳዮች ልዩነታችንን ግልጽ አድርገን ለማስቀመጥ ጥረናል። ሁሉም በሚገባ ልዩነቶቹን ተገንዝቧል ማለት አይደለምና በየጊዜው መደናገር እውን መሆኑ አልቀረም። ለጭቁን ብሔረሰቦች መብት ያልነውን ይዘት መረዳት ያቃታቸው ለምሳሌ ድርጅቱ ግንጠላን አመጣ አናፈሰ ብለው በስህተት ሊከሱ ሲጥሩ ታዝበናቸዋል። የመፋታትን መብት በጥቅሉ ማወቅ ሁሌም ተፋቱ ወይም መፋታት ነው አይነታው መፍትሄ ሁሌም ማለት አለመሆኑን አስረድተን ነበር። ዴሞክራሲ ለጭቁኑ ያልነውን አለ ገደብ ደርግ ተቃውሞ ዴሞክራሲ በገደብ መፈክርን ማስፈኑ፣ ህዝብን ማፈኑ፣ ለተደራጀ ለታጠቀ ለነቃ ትግል የሚል የመኢሶንን ውጥንቅጥ መፈክርንም መተካቱን አልረሳንም። ዛሬ ኮሎኔሉ ህዝብ ተፈጀ ሲባል ከተማ እናጽዳ አበባ እንትከል እንደሚለው አይነት ነው። ራሱ ገድሎ ራሱ ትንትግ ትንትግ በሚል አፍ ሊዘጋና ተቃውሞን ሊያፍን ኮሎኔሉ የሚጥረውንም ማየቱ ይበቃል። ባጭሩ ግን የኢህአፓ መፈክሮች የህዝብ ሐቀኛ መፈክሮች ሲሆኑ በዚያው ወይም ተመሳሳይ ስም የቀረቡ የሌሎች መፈክሮች የህዝብን ፍላጎት መቼም ማንጸባረቅ ያልቻሉ ጭምብሎች፣ የጠባቦች ማደናገሪያዎች ናቸው። የህዝብን በነጻ የመደራጀት መብት ማለትም የዴሞክራሲን አንዱ ዋና ይዘት ደርግም ወያኔም ክደውና በቁጥጥራቸው ስር የራሳቸውን ተለጣፊ ማህበራት መስርተው ዛሬም ድረስ አሉ ሲቀልዱ የባጁትን ኢህአፓ የታገለው እንጂ የደገፈው አይደለም። የኛ መፈክር የህዝብ፣ የነሱ መፈክር ቅጥፈትና ግልብ። ህዝብ ይህን ተረድቶ አደናጋሪዎቹን ወግዱ ማለት ይገባዋል። ዛሬ እነ ወያኔና ኦነግ ሽግግር ወዘተ የሚሉት ከህዝባዊ መፈክር ጋር ቅንጣትም ግንኙነት የለውም። ሽግግር ስንል ጸረ ህዝብ ወንጀለኞችን፣ ሽብር አራማጆችን፣ ጸረ ኢትዮጵያ ጠባብ ገንጣዮችን እንቀፍ ማለታችን እንዳልሆነ ግልጽ ሊሆን ይገባዋል። ወያኔና የአሶሳ በደኖ ኦነግ ሽግግር ጥሪ ሊሆኑ ቀርቶ የትኛውም የሽግግር አካል ሊሆኑ የሚችሉና የሚገባቸውም አይደሉም። በተጨባጭ ሁኔታ የተነሳ ፍረጃ አድርገን ካደሙን ከፈጁንም ጋር ህብረት መስርተን ዋናውን የአገር ጠላት ለመዋጋት ብንሞክርም ይህ ተደርጎ ነበርና በሚል ዛሬ ፍጅት ከሚያካሂዱብንና አካሂደው ከቆዩት ወያኔ ጋር ሽግግር የሚል ቅዠት ሊታሰብም ሊወራም የሚችል አይደለም። ሁሉም ኃይሎች ስንል ህዝባዊ፣ አገር ወዳድ፣ ከጸረ ህዝብ ወንጀል ንጹህ የሆኑ በሚል እንጂ ጅብና አህያ አብረው የሚገኙበት በረት ማለታችን አይደለም።
የትግራይ ሕዝብ በሽግግሩ እንዲወከል ፈላጊዎች ወንጀለኛውን ወያኔ መቃወም ማስወገድን ማስቀደም አለባቸው። ጸረ ኢትዮጵያ ቡድንን አቅፎ በአገር አድን ሽግግር ለመሳተፍ ማሰብ የማይሆን ነው። ስለዚህ ዛሬ የሽግግር መንግስት ብለው የሚንጫጩት ሁሉ ሐቀኞች ሳይሆኑ መሰሪ አደናጋሪዎች መሆናቸውን ማወቅ ያስፈልጋል። መፈክር በባዶው ባዶ መፈክር ነው። መፈክር የሰረቁንም ሆነ እየሰረቁን ያሉት ስህተታቸውን አውቀው ታርመው ተሻሽለው ሳይሆን ሕዝብ የሚደግፈውን መፈክር አንግበውና ሕዝብን አደናግረው የገለማ ስርዓታቸውን ለማስቀጠል ወይም ለማስፈን የሚጥሩ ናቸው። ከዝንጀሮ ቆንጆ ቢሆንም ከነሱ ይልቅ የምን ሽግግር እኔው ነኝ አሻጋሪ ብሎ ቁርጡን የነገረን ኮሎኔል ይሻላል። የሽግግር ተቃዋሚ መሆኑን አልደበቀምና ችግሩ ከባህላችንም የመጣ ሊሆን ይችላል። ዋርካ ስር ሆነው ሽማግሌዎች አንተም አጠፋህ አንቺም አጠፋሽ ብለው የደፈና እርቅ ያደረጉበት የነበር ባህል ወይም ልምድ። ጥፋተኛው ኃላፊነቱ ቁልጭ ብሎ ወጥቶ ጥፋተኛው ጥፋቱን አምኖ ንስሐ የሚገባበት ወይም እንዲገባ የሚታዘዝበት የሚገደድበት ልምድ ባለመኖሩ ነብር ፍየልን ሲጨረግድ ከርሞ ምንም ድምፅ ሳያሰማ ከፍየል ሊደባለቅ እየተፈቀደለት በጥፋታቸው ሕዝብን የጎዱ በለሆሳስ ቀልበስ ብለው የሕዝብ ወገን ነን ማለት ብቻ ሳይሆን የቀድሞ ሰለባቸውን በድፍረት ሲያወግዙም ለማድመጥ ተገደናል። ሻዕቢያ በአገራችንና በሕዝባችን ላይ ከወንጀል በላይ ፈጽሞ ኢሳይያስ ሕዝብን ይቅርታ ሳይጠይቅ ዕድሜ ለኮሎኔሉ ወዳጅ ተብሎ ይኸው ቀስ በቀስ የኢትዮጵያ አዛዥ ሊሆን በቅቷል። ስንቱ ቀይ ሽብርተኛ አሁንም እንኳን ፈጀናችሁ ደግ አደረግን የሚለው ሁሉ አይደል አንቱ ተብሎ ተከብሮ ዛሬ በየቃለ መጠይቁ ሐሰቱን ሲያሰራጭና ሲወደስ የምንሰማው። ብዙዎቹ ከነፍሰ ገዳዮቹ ጎን ቆሙ እንጂ ስንቶቹ የሕዝብን ድምፅ አሰሚ ሆኑ? ስንቶቹ የሰማዕትን ደም አከበሩ፣ ዘከሩ? ተጨባጭ ሁኔታውን ሁሌም ሳንሸፋፈን ማጤኑ ተገቢ ነውና እንዲያው በቃል ደረጃ ዴሞክራሲ ያለ ሁሉ ዴሞክራሲያዊ፣ ሽግግር ያለ ሁሉ ህዝባዊ ሽግግርን ይፈልጋል ማለት አይደለም። የመፈክር ሌቦች ከመድረክ ተጋልጠው ይወገዱ። ሽግግር ስንል ሽግግር ሲሉ በመካከላችን ሊማሊሞ አለ። ይህ አይዘንጋ፣ አይድበስበስ። በጋራ ትግላችን ዘረኞቹን ከነጭፍሮቻቸው እናስወግድ። ኢትዮጵያዊነት በትግላችን አሸናፊ ይሆናል። ሐቀኛና ህዝባዊ የሽግግር ሂደት በትግላችን እውን ይሁን።
ተዘጋጅ፣ ታጠቅ፣ በለው፣ ኧረ በለው፣ ኧረ በለው። ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው፣ ኧረ በለው፣ ኧረ በለው። ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ። የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንደ አያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ። ያኖራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።
ሽግግር ሲሉ ሽግግር ስንል በዚህ ርዕስ ላይ ስንጽፍ ብዙ ጊዜ ሆኗል። በደርግ ጊዜያዊ ህዝባዊ መንግስት ብለን ያቀረብነው ጀምሮ ከስርዓት ወደ መሰረታዊ ለውጥ ለመሻገር ምን ማድረግ ያስፈልጋል በሚል ይህን ጉዳይ ሁሌም ሁኔታውን ባጤነ ይዘት ስንዘረዝር ቆይተናል።
ደርግ ስልጣን ለራሱ ሊጨብጥ ሲነሳ ደርግንም ጨምሮ ከነጭቁን ወታደሮች ከሁሉ የተውጣጣ ጊዜያዊ ህዝባዊ መንግስት ይመስረት ስንል ደርግ ያው ሞግዚት ነኝ ብሎ ስልጣኑን ሊቀጥል ሲወስን ዛሬ እንደምናየው ማለት ነው። አጫፋሪው መኢሶን ደግሞ ደርግን በመደገፍ ቅጥ አምባሩ የጠፋ መፈክር በማቅረብ ደርጉን ለማስቀጠል ደፋ ቀና ብሎና ሐቀኛ ሽግግርን ተቃውሞ ያስከተለብንን መከራ ያየነው ነው። የህዝብ ትግል ድል ይረጋገጥ ዘንድ የስርዓት ለውጥ በሽግግር ሂደት በኩል መሆኑ ዋስትና ያለው ለውጥን እውን ለማድረግ ይጠቅማል። በተጨባጭ ምን ይታያል? ቀደም ምን ብለን ነበር? ስለ ጉዳዩ በጥር ወር 1994 ዓመተ ምህረት ባወጣነው ጽሑፍ የሚከተለውን አስፍረን ነበር። ካለፉት 100 ዓመታት የኢትዮጵያ ሕዝብ ፖለቲካዊ ተመክሮ የሚከተሉትን አበይት ትምህርቶች መቅሰም ይቻላል። ሀ ያለፉት መሪዎች ንጉሳዊውም ሆነ ወታደራዊው ደርግና አሁን ያለው ዘረኛ ስርዓት የኢትዮጵያን የፖለቲካ የኢኮኖሚና ማህበራዊ ችግሮችና ኋላ ቀርነት ረሃብንም ጭምር ሊፈቱ ሊያስወግዱ አልቻሉም። ላለፉት 100 ዓመታት የተፈራረቁት ማናቸውም መንግስታት ብሔር ብሔረሰቦች ተከባብረው ተፈቃቅደውና ተቻችለው አብረው የሚኖሩበትን የፖለቲካዊ ኢኮኖሚያዊና ማህበረሰባዊ ስርዓት ሊፈጥሩላቸው አልቻሉም። ሀ ማንኛቸውም መንግስት በተግባር የሚገለጽ አሳታፊ ዴሞክራሲን በመመስረት መሰረታዊ የሆኑ የሰው ልጅ መብቶችን ማለትም የንግግር፣ የሃይማኖትና የመሰብሰብ ነጻነቶችን ወዘተ ልምድና ባህሉን ሊገነቡ ሊያዳብሩ አልቻሉም። ማንኛቸውም መንግስት ግጭቶችን፣ ክርክሮችን ህግና ደንብን በመጠቀም በሰላም በድርድርና በውይይት የሚፈታበትን ሁኔታና ባህል ሊፈጥሩ አልተቻላቸውም። ማናቸውም መንግስታት በትረ መንግስትን ሰላማዊ በሆነ መንገድና የምርጫና ህግና ሂደትን ተከትለው ሊይዙ አልቻሉም። ይልቁንም በኃይል እየመጡ በኃይል የሚወርዱ ሆነዋል። ከዚህ በላይ የተጠቆሙት ተመክሮዎች ሊያስገነዝቡን የሚችሉት የኢትዮጵያ ሕዝብ ምንጊዜም ቢሆን የራሱን መንግስት በመምረጥና የሚመረጠው መንግስት ኃላፊነቱና ተጠያቂነቱ ለእርሱ መሆኑ የሚያረጋግጥበት ስርዓት ለማግኘት አለመቻሉን ነው። እነኚህ በዘመናት የተፈራረቁት ስርዓቶች የኢኮኖሚና የማህበራዊ ኑሮ እድገት ማስገኘት ይቅርና ድህነት፣ በሽታ፣ ረሃብ፣ ድንቁርና፣ ጦርነት እንዲንሰራፋ አበይት ምክንያቶች ሆነው ተገኝተዋል። ሁሉም መንግስታት በተለያየ መንገድ ለሀገሪቱ ኋላ ቀርነትና ድህነት ተጠያቂ ናቸው። ይህን በእይታችንና ግንዛቤ አስገብተን ለለውጡ አምጪ ሹሙ ሳይሆን ህዝብ ነውና ወያኔን ወደ ቀውስ የከተተው ሙሉ ተሳትፎን ለማረጋገጥ የሽግግር ሂደት መኖሩን አስፈላጊ ነው ስንል ቆይተናል። ህዝብ የጠላውን የተዋጋውን ሊያስወግደው የቆረጠውን ኢህአዴግ አድሼ አስቀጥላለሁ ማለት ፋይዳ ቢስ ከመሆኑ ባሻገር ህዝብን መጻረርና ጭቆናን ማስቀጠል ነው። ከሹሙ አበይት ስህተቶች አንዱ ግዙፉ ይህ ነው። ህዝብ ወያኔ ኢህአዴግ ይወገድ እንጂ ተጠግኖ ይቀጥልብን አላለም። የወያኔ ህጎችና አዋጆች ይሻሩ ይሰረዙ እንጂ ይታደሱ ይቀጥሉ አላለም። የሹሙ አያያዝና አካሄድ ግን ከህዝብ ፍላጎት የተጻረረ በመሆኑ ከወዲሁ መክሸፉን ወዳጆቹ የሆኑት እንኳ ማመን የተገደዱበት ጊዜ ላይ ነን። ወያኔ ተወገደ፣ አለቀለት ወይም አለፍ ብለውም የድሮ ስርዓት ሊሉ የሚቃጡ ተላሎች አስመሳይ ታጋዮችና ወያኔዎች መሆናቸውን ማወቅ የሚያቅተንም አይደለም። ወያኔ ቢዳከምም አሁንም አለ። የገደላቸውን ማሰብ ይበቃል። ስርዓቱ እስካልፈራረሰ የሚያንሰራራበት ሁኔታ እውን ይሆናል። ይህን ሁሉ በግንዛቤ በማስገባትና ወያኔ በ1983 ዓመተ ምህረት የሞከረው የይስሙላና የቁጥጥር ሽግግር ውድቅነትን በማጤን ነው ሁሉን ኃይሎችና ህዝብን ያቀፈ የሽግግር ሂደት ብቻ።
ነው መፍትሄው ስንል የቆየ ነው። የሽግግር መንግስት ሂደትን የሚቃወሙ ክፍሎች ራዕያቸው ህዝባዊ ስላልሆነ ብቻ ነው። ህዝባዊ መንግስትን ሳይሆን የግላቸው ወይም የቡድናቸውን አምባገነንነት የሚፈልጉ በመሆናቸው ነው። ራዕያቸው ዴሞክራሲ፣ የኢትዮጵያ አንድነትና ህዝባዊ መንግስት ከሆነ ግን አማራጩ የሽግግር መንግስት መሆኑን የሚስቱት አይሆንም። ማለትም ሁሉን ኃይሎች፣ ድርጅቶች፣ ታዋቂ ግለሰቦችና የህብረተሰቡ መሪዎች፣ የማህበራት ተጠሪዎች ወዘተ ያሳተፈ የሽግግር ስብሰባ ማድረግና በዴሞክራሲና በብዙሃን ድምፅ አማካኝነት የሽግግር መንግስት ለተወሰኑ ዓመታት መመስረት ማለት ነው። የሽግግር ሂደት የሚያሻው በህብረተሰቡ ውስጥ ችግሮች አሁንም ሳይቀረፉ ስላሉ ነው። ይህን ተመልክቶ ልዩ ልዩ የተሳሳቱ ሐሳቦች ሲሰነዘሩም እያዳመጥን ነው። አንደኛ፣ ሹሙ ተወዳጅ ስለሆነ ራሱ ያሻግረን የሚለው ነው። ይህ አልሸሹም ዞር አሉ አምባገነንነትን ደግፎ አቋም መሰረተ ለውጥ ሐሳብን፣ ዴሞክራሲና የህዝብ ተሳትፎን የሚጻረር ነው። ህገ መንግስት የተባለውን መሻር፣ የሆነ ያልሆነ ሰው መሾም፣ አሸጋጋሪ መሆን ለአንድ ግለሰብ የሚሰጥ አይደለም። ሹሙ የአንድ ብሔረሰብ ድርጅት ተወካይ ነው። የኢትዮጵያ ድርጅት መሪ አይደለም። ኢህአዴግን ጠግኖ መሪ ሊሆንብን አይችልም። ህዝብ ያልመረጠው መሪ የህዝብ መሪ ነው ሊባልም አይችልም። አንዳንድ ራሳቸውን ልሂቅና ምሁር ያሉ አድርባይ እንደ ቀድሞው ሹሙን አሞካሽተው ልክ እንደ ተመረጠ መሪ አድርገው ሊያቀርቡብንም የሚያደርጉት ሙከራ በነቃው ህዝብ ይከሽፋል። የምንፈልገው ስርዓት ህዝብ ወሳኝ የሚሆንበት ዴሞክራሲያዊ ስርዓት እንጂ አጼ ወይም ሊቀመንበር ሹም ባፈተተው እንዲፈነጭብን የሚፈቅድ ስርዓት አይደለም። ስለዚህም በሁሉን አቀፍ ጉባኤ ሽግግሩ እውን ይሆናል እንጂ ደማችንን፣ ትግላችንን፣ የሀገራችንን ዕጣ ለአንድ ግለሰብ ያውም 28 ዓመታት ወያኔ ለነበረና አሁንም ለባዕድ ላጎበደደ አሳልፈን መቼም አንሰጥም። ትግላችን ተፋፍሞ ይቀጥላል የምንለውም ለዚህ ነው። ሁለተኛ፣ የሽግግር ሳይሆን የአንድነት ህብረት መንግስት እናቋቁም የሚለው ነው። ይህም ውሉን የሳተ አቋም ነው። ይህን አቀንቃኞች የአንድነት መንግስት ሲሉ ለመላ ኢትዮጵያ ይሁን ለውሱን ብሔረሰብ ግልጽ ባያደርጉትም ለመላ ኢትዮጵያ ይሁን ብለን ብንወስደው እንኳ ከተጨባጭ ሁኔታ ጋር የተዛመደ አይደለም። አንድነት ባለመኖሩና ልዩነት በመኖሩ ነው ሁሉን አሳታፊ ጉባኤ ተካሂዶ መፍትሄ በጋራ ይፈለግ የሚባለው። የኦሮሞ ድርጅቶች እንኳ በርካታና እርስ በርስ የተቃረኑ ናቸው። ሌሎችም እንዲሁ። በቅርቡ ተዋሃድ፣ ተጣመርን፣ ጠቅላይ ሚኒስቴርን ልደግፍ ነው ያሉ ቡድኖች ተዳምረው ተዋህደው እንኳ ሚዛን ሊደፉ ቀርቶ ከገለባነት ያልወጡ ናቸው። መሰረትና ሚዛን ያላቸው ድርጅቶች ተለጣፊ ማህበራት ሳይሆኑ ሐቀኞቹ የፖለቲካ ግለሰቦች ስንል ዘረኞችና ሌሎች ወንጀለኞችን ማለታችን ያልሆነ፣ መደዴ ፖለቲከኞችን ያላቀፈ፣ ሽብርተኞችን ያላስተናገደ ስብሰባ መሆን አለበት። ሁሉ የፖለቲካ እስረኞች አስቀድመው ይፈቱ ደግሞ አሁንም ወቅታዊ መፈክር ሆኖ መቀጠል ያለበት ነው። ጥቂቶችን ለይስሙላ ከለቀቀ በኋላ ስለ ብዙሃኑ እስረኞች ጸጥታን ያሰፈነው ሹም በዚህም ግዙፍ ግድፈቱ ሊወገዝ የሚገባው ነው። ጣዖት ጠራቢዎቹ በርካሹም በሌላውም መንገድ ተክለሰብ ሊያላብሱት ሲነሱም በጣዖት ሳይሆን አመኔታችን በሰፊው ሕዝብ ሊቅ ተብዬዎቹ በናቁት ላይ መሆኑ ከጠዋቱም ነግረናቸዋል። ደርግ ከመውደቁ በፊትና ከወደቀም በኋላ ሊኖር ስለሚገባው የዴሞክራሲ አማራጭና ሂደት ሰፋፊ ጽሑፎችን አቅርበንም ነበር። ያኔ በዚያን ጊዜ ስንቶቹ ለወያኔ ሲያረጠርጡ ኢህአዴግ ሆነናል ሲሉን የሽግግር አማራጭ አቅርበን ወያኔ ለስልጣን ከበቃ የኢትዮጵያ መከራና ጥፋት እውን ይሆናልም ብለን ነበር። የሆነውም ያው ነው። የአንድነት መንግስት ይመስረት ብሎ መነሳት ያለውን ተጨባጭ ሁኔታ መረዳት ያቃተው መሆን ነው። የአንድነትና የህብረት ትብብር መንግስት ምናልባት ወደፊት ቅራኔዎች ረግበው መቀራረብና መስማማት ተችሎ በዴሞክራሲያዊ ምርጫ ኃይሎች አብረው በአንድነት ሲሰለፉ ሊሆን የሚችል ይሆናል። አሁን ግን በተጨባጭ ምኞት ከመሆን አያልፍም። የሽግግርን ሂደት ዋናነት በእጃዙርም መካድ ከመሆን አያልፍም። በነሐሴ ወር 1993 ዓመተ ምህረት በወጣው የኢህአፓ የፖለቲካ ፕሮግራም በአንቀጽ 111 የሚከተለው ሰፍሮ ነበር። የሽግግር ወቅት አንደኛ፣ በሽግግሩ መንግስት ለመሳተፍ ፈቃደኛ ከሆኑ የፖለቲካ ኃይሎች፣ ከህብረተሰቡ ወኪሎች፣ ከሙያ ማህበራት ተጠሪዎች፣ ከሀገር አዛውንት፣ ከታዋቂ ግለሰቦች ወዘተ የተውጣጣ የሽግግር መንግስት አቋቁሞ በሀገር አቀፍ ምርጫ ለሚቋቋመው መንግስት ጥጊያ ማዘጋጀት። ሁለተኛ፣ ሀ በሽግግሩ ወቅት የሁሉም የፖለቲካ ኃይሎችና የህብረተሰቡ ወኪሎች መንግስታዊ ተሳትፎ በስምምነት፣ በመመካከር፣ በአቻነት መንፈስና በዴሞክራሲያዊ ግንኙነት ላይ የተመሰረተ ይሆናል። በሽግግሩ ወቅት ሁሉም የፖለቲካ ኃይሎች በሰላማዊ መንገድ ፕሮግራማቸውን ለህዝቡ ለማስተዋወቅ እድሉ ይኖራቸዋል። ሀ የሽግግሩ መንግስት ዕድሜ ከ3 ዓመት የበለጠ አይሆንም። ሶስተኛ፣ የሽግግሩ መንግስት ማህበራዊ፣ ኢኮኖሚያዊ ወዘተ ፖሊሲዎችን በዴሞክራሲያዊ መንገድ በሽግግሩ ምክር ቤት ተወካዮች የሚወሰን ሲሆን የሀገሪቷን ህልውና በሚነኩ ወሳኝ ጉዳዮች ላይ የሽግግር መንግስቱ የመወሰን መብት ስልጣን ፍጹም የለውም። አራተኛ፣ ሀ በሽግግር መንግስቱ ከሚሳተፉት የፖለቲካ ኃይሎች ታጣቂዎችና እነዚሁ ኃይሎች በሚስማሙባቸው መመዘኛዎች መሰረት በፈቃደኝነት በውትድርና ከሚቀጠሩ ዜጎች የተውጣጣ ታዛዥነቱ ለሽግግሩ መንግስት የሆነ የሀገሪቷን ህላዊና ድንበሮች የሚጠብቅ ሀገራዊ የመከላከያ ኃይልና ጸጥታ የሚጠብቅ የፖለቲካ ወገንተኝነት የሌለው ሙያተኛ የፖሊስ ኃይል ይቋቋማል። የተጠቀሱት የሽግግር ወቅት ሀገራዊ መከላከያ ኃይልና የፖሊስ ኃይል እንደተቋቋሙ በተለያዩ የፖለቲካ ድርጅቶች የተቋቋሙትና በእነሱም የሚመሩት ይፈርሳሉ። አምስተኛ፣ ሀ የሽግግሩ መንግስት በሽግግሩ ወቅት የህዝቡን ዴሞክራሲያዊና ሰብአዊ መብቶች የማስከበርና የማክበር ግዴታ ይኖርበታል። የሽግግሩ መንግስት መዋቅርና ይዞታ ስብጥር በተሳታፊዎቹ ስምምነት የሚወሰን ይሆናል። ይህንንና መሰል ሐሳቦችን በሽግግሩ ጉዳይ ላይ በየጊዜው ያቀረብነው ለውጡን ቀናና የህዝብን ድጋፍ የሚያገኝ ለማድረግ አማራጭ የለሽ ጎዳና ሆኖ በመገኘቱ ነው። ይህ እንዳይሆን ግን እንቅፋት ሆነው አገርና ህዝብን የጎዱት ደግሞ አንደኛ፣ ፍጹም ስልጣን ፈላጊው ደርግና አድርባይ ምሁራን፣ ሁለተኛ፣ ፍጹም ስልጣን ፈላጊው ወያኔና ጭፍሮቹ፣ ሶስተኛ፣ ሁሌም የኢትዮጵያ ጠላት ባዕዳን፣ አራተኛም ዛሬም የስልጣን ጥመኞችና ጠባቦች። እናብራራ። ደርግ የራሱን ወታደራዊ ስልጣን ፈላጊ በመሆኑ ጊዜያዊ የወታደራዊ መንግስት ብሎ ከረመብን። ለደርጉም ያጫፈሩ አድርባዮች በርካታ ነበሩ። ደርግ ወድቆ ወያኔ ሲመጣና የሽግግር መንግስት ስንል ደግሞ በአሜሪካ እርዳታ መለስ ዜናዊ የሚፈልገውን የይስሙላ ሽግግር አድርጎ ዘረኛ አገዛዙን አሰፈነ። ያኔም ወያኔን የደገፉ ለውጥ አመጣልን የሚሉ ባንዳዎች ተከስተዋል። ተለጣፊም ሆነው እስኪጣሉ አገልግለዋል። ዛሬም የህዝብ ትግል ወያኔን አደባይቶ ሊያስወግደው ሲል አሜሪካና አረቦች አሲረው የህዝብን ትግል የሚያቋርጥና የሽግግርን ሂደት የሚሰርዙ ሹሞች ደረደሩብን። የሽግግር ሂደትን በይፋ ከመቃወሙ ባሻገር ዋናው ሹም የማሻግራችሁ እኔ ነኝ እንጂ የምን ሰፊ ሁሉን አቀፍ ጉባኤ ብሎ ተፈጠመብን።
ኢህአፓን አግልሎ የፖለቲካ እስረኞችን አጉሮ ወያኔን ለማስቀጠል በኢህአዴግ መልኩ ሩጫው በአፍጢም ደፊ መሆኑን በአሁኑ ጊዜ ባዕዳኑም ተረድተውት ሹሞቹን በበላይነት ለማስቀጠልና የሀገራችንን ነጻነትና ህልውና መድፈራቸውን ለመቀጠል ሴራ እየጎነጎኑ ነው። ሙከራው ከሽፏል። ግን ሹሙ ተወዳጅ ነውና የሚሻረውን በአዋጅ ሽሮ የዲሞክራሲያዊ አሰራር አሻጋሪ ይሁን በሚል ዳግም ሊያደናግሩን ተነስተዋል። ግለሰብ አያሻግረንም፣ ኢህአዴግ ይፈርሳል እንጂ አይቀጥልብንም። የግለሰብ ወይም የቡድን አምባገነንነትን ህዝብ አይቀበልም። አሜሪካ ለምን የሽግግር ሂደት ጸር ሆና ቆየች? አሜሪካ አፍቃሪዎቹ እርማቸውን ያውጡና የህዝብን መብትና ሉዓላዊነት ስትንጻረር የቆየች ኢምፔሪያሊስት አገር ናት። ለጭቁን ህዝብ ሳይሆን ለግል ጥቅማቸው የቆሙት የአሜሪካን መንግስታት የኢትዮጵያና የአፍሪካን ህዝብ ጥቅም ሲያደባዩ የከረሙ ናቸው። ይህን አሌ የሚሉት ታሪክ የማያውቁ አሊያም ቡችሎቻቸው የሆኑ ናቸው። አሜሪካ በአፍሪካም ሆነ በዓለም አቀፍ ደረጃ ነፃ የሆነ ብሔራዊ መንግስታት እንዲኖሩ አትፈልግም። በአማራው ላይ ከወያኔ ጎን የዘመተችበትን ምክንያት የሚዘነጋ ዜጋ የሚኖር አይመስለንም። ዛሬም የወያኔ ሎሌ ስርዓት እንዲቀጥል በመፈለጓና ኢትዮጵያን የሚያስቀድም ኩሩ የራሷ መንግስት መኖሩ ጥቅሜን ይጎዳል ባይናትና አገር ወዳድና ህዝባዊ አገዛዝን እውን የሚያደርግ ሂደት አትፈልግም። እነ ሳውዲም እንዲሁ ናቸው። ሎሌ መንግስትን ሲሹ ህዝባዊ መንግስት መመስረቱን አጥብቀው ይቃወማሉ። የኢህአፓን ኢትዮጵያዊ አቋም አሜሪካ ያኔም ዛሬም አዋቂ ናትና ድርጅቱን በጠላትነት መፈረጇ የሚያስገርም አይሆንም። ቅጥረኞቿ በነቂስ ወጥተው የሹሙ አጋሮች መሆናቸው አለ ምክንያት አይደለም። ኢትዮጵያዊ ነን እያሉ የሽግግር ሂደትን የሚቃወሙና በተለይም ምርጫ አሁኑኑ ባዮች ደግሞ የየራሳቸው ምክንያት አላቸው። ዴሞክራሲያዊ ሂደት ካለ በሀገራችን ፖለቲካ ምንም ቦታ እንደማይኖራቸው ጠንቅቀው ያውቃሉ። መራጭም አያገኙም። አንዳንዶቹ ለሽግግር ጉባኤ የሚያበቃ ሚዛንም የላቸውም። ሹሙ በአንድ ጎኑ ኢትዮጵያዊ፣ በሌላ ደንዳና ጎኑ ደግሞ ኦሮሞና የአንድ ሃይማኖት ተከታይ መሆኑን ሁሉም ተረድቶታል። ወንጀለኞችና ጸረ ኢትዮጵያ ኃይሎችን ኢምንቶችን ሰብስቦ መገኘቱ በራሱ ገላጭ ነው። ሁለት ዛፍ ሊወጣ ከጅሎት በአንዱም መንጠላጠል አቅቶታል። ውዥንብር ውስጥ ነው። ሀገርን ወዳልነው ወደ ጥፋት ጎዳናም ይዞ እየተጓዘም ነው። የሽግግር ሂደትን አማራጭ ትተው በወያኔ ምርጫ እንቀጥል ባዮች ባለው የክልልና የክፍፍል ሁኔታ ክልላችንን ይይዘናል፣ ሌላው በተለይ ኢትዮጵያ የሚለው እንዳይደርስ አድርገን በማጭበርበርም ቢሆን አሸናፊ እንሆናለን በሚል ነው። በተለይም ኢትዮጵያ ባይ ድርጅቶች በክልላችን አይድረሱ ከማለት አልፈው አዲስ አበባን ልዩ ስያሜ ሰጥተው የውጡ ጩኸታቸውን የሚያሰሙን ከማንኛውም ብሔር ቢሆኑ እነዚህ ቡድኖች በዴሞክራሲያዊና አገር አቀፍ ውድድር ከንቱና ተሸናፊ ሆነው እንደሚገኙ በመረዳታቸው ነው። ዛሬ ወጠጤ ፖለቲከኞች ምንም ፖለቲካና ታሪክ የማያውቁ ከጎጥ አስተሳሰብ ያልወጡ አድርባይ ጠባቦች ፈልተው ባሉበት የሽግግርን ሂደት ተጻሮ በግል ያሻግረን ወይም በኢህአዴግ ምርጫ ያሳትፈንን አቋም መያዝ ወደዱም ጠሉም ጸረ ኢትዮጵያዊነት ነው። ይህ ሁሉ ውጥንቅጥና የሰላም መጥፋት በሰፈነበት ሁኔታ ምርጫ ብሎ ነገር አስከፊ ቧልትና ኢትዮጵያን ለጥፋት የሚዳርግ ለመሆኑ የሰኮንድም ክርክር ጠያቂ አይደለም። የወያኔ ሕግና አገዛዝ ማክተም አለበት። ይህን የሚያደርገውና በሕዝብ ተሳትፎ አዲስ ሕገ መንግስት እውን ሊሆን የሚችለው አጅሬዎች እንደሚመኙት በሹሙ አዋጅነት ትዕዛዝ ሳይሆን በሽግግሩ ወቅትና ሂደት ነው። ሰፋ ያለ ገለጻ ግድ የሆነብን ድንገት ያልተረዱ ካሉ በሚል ነው እንጂ አውቀው የተኙትንማ ልስታን ልናስተምር ቅንጣትም ፍላጎት የለን። የሽግግር ሂደት ጥያቄ ስልጣን በአቋራጭ ለመያዝም ነው ሲሉ ተችተውናል። የሹሙ አመጣጥና አያያዝ ነው ፍጹም ስልጣን በአቋራጭ። ሁሉም ኃይሎች ይምከሩ፣ ይወያዩ፣ በጋራ ወስነው ለሀገር የሚበጅ መፍትሄ ይፈልጉ ማለት በአቋራጭ የግል ስልጣን ፍለጋ እንዴት ሊሆን ይችላል? ወጣም ወረደም ግን የመንጋው ግርግር ሊደብቀው ያልቻለው ሐቅ ሹሞቹ እንዳልቻሉበት ነው። ዓላማቸው ኢትዮጵያን ለማዳን ከነበር፣ የዘረኛ ፖለቲካን ማስፈን ከነበር ግን እየተሳካላቸው ነው። ሊረዷቸውም ባለሜንጫዎቹም የአሰሳ በደኖ ነፍሰ ገዳዮችም ቀይ ሽብርተኞችም ጠባቦችም ሁሉም ከጎናቸው ቆመዋል። ለሆነ ሃይማኖትም አድሎ መጀመሩን አልሳትነውም። ፀሐይ ሞቆት ያረረውን አሮጌ አንጃ ኢህአፓ ብሎ መጋበዝና አመል አይለቆኖበት መዝጋቱና ማንቋሸሹም የተጠበቀ ነበር። በብሔር ተደራጅቶ ያው እንደ ቀድሞው ኢትዮጵያን ለራሱ ተገዢ ለማድረግ ያለውን ከንቱ እቅድ ትቶ የሽግግርን ሂደት መከተል ከቻለ ምናልባትም ወደደኝ የሚለው ሕዝብ በኢትዮጵያዊነት እስከተደራጀና የሕዝብን ፍላጎት እስካከበረም በነጻ ምርጫ ሊመርጡት ይችሉ ይሆናል። በፍርሃት አምባገነን እንደገና መምራት ከስህተት በላይ ጥፋት ነው። ሁሉም ድርጅት የየራሱ አቋምና ፕሮግራም አለው። እነዚህን ሁሉ ሊያስማማ የሚችል መካከለኛ መድረክ ሊገኝ መቻል አለበት። በዚህ መሰረት ሽግግሩ ተከናውኖ ሕዝብ በነጻ ድምፁን የሰጠው ሕገ መንግስት ሆነ በሚዘጋጀው ምርጫ የፈለጉ ፕሮግራማቸውን ለሕዝብ በተናጠል ሆነ በህብረት አቅርበው የሕዝብ ምርጫና አዎንታዊ ድጋፍ ሊያገኙ ይችላሉ። ይህ ባልሆነበት የሕገ ወጥ አገዛዝ መሪ አካል ሆኖ ዓመታትን አሳልፎ ከመቅጽበት አዛዥ ናዛዥ እኔ ነኝ ብሎ መድረቅና የሕዝብን ፍላጎት መጻረሩ ውድቀት እንጂ ስርየትን አያመጣም። ይህን ማየት የሚሳናቸው በስልጣን ጥም የተጋረዱና ለባዕዳን ያደሩ ብቻ ናቸው። ጽንፈኝነትን ሆነ ጎጠኝነትን ልንቋቋመው የምንችለው በቀናና ትክክለኛ የሽግግር ሂደት ህዝባዊ መንግስት እውን ሊሆን ሲችል ብቻ ነው። በዚህ ቀና ሂደት ሁሉም ኃይሎች እንዲተባበሩ ኢህአፓ ጥሪ እያደረገ ለዚህ ሂደት አጋርና ደጀን እንደሚሆንም ቃል ይገባል። ሁሉም የፖለቲካ እስረኞች ይፈቱ፣ ሁሉን አቀፍ የሽግግር ጉባኤ ይደረግ፣ ለህዝባዊ ትግላችን ግብ መምታት ትግላችን ተፋፍሞ ይቀጥል። ውድቀት ለወያኔ ኢህአዴግ።
የጀግና ነው ቤቱ። ከዘለዳው ተዋቅሮ ተማግሮ የተሰራበቱ የወገን ነው ምድሩ የጀግና ነው ቤቱ። የተነቃቀለው አጥሩ በድፍረት የተደረመሰው ጎጆው አፈር ቤት ጎዳናው መጓዣው ያማረው ባስፋልት የጀግና ነው ደሙ የፈሰሰበት። የአራት ኪሎ ሐውልት የኮሌጁ ግቢ ሽቅብ 6 ኪሎ ጎዳናው የደም ነው። ዘመን ያለወጠው ዝናብ ያላጠበው ደም በደም ተሰፍሮ ባናቱ ባናቱ ከሚያዚያ አንስቶ እስከ የካቲቱ የሚታወስበት ተሰርቶ ሐውልቱ። ተከባብሮ መኖር ተፈቃቅሮ መኖር ካቃተ ባገሩ ይጨሳል አዋራው ይገለባበጣል የላዩ በስሩ ይቃጠላል እንጂ ይጨሳል አፈሩ የማን ሻጭ ከላዩ የማን ደም በስሩ።
ማናለ በቤቱ የሚፈራ ሞት አድቦ ተቀምጦ ዝንታለም እየየ ዝንታለም ውርደት። የአባት ሞት ታለፈ የታላቅ ወንድም የእናት የእህት ያጎት ይችን ቀን አንገቴን ደፍቼ ልለፋት በሚል አጉል ሰበብ በሚል አጉል ምጸት መቆየት ደግ ነው ሁሉም ታለፈና አገር ሞት አየናት ጭራሽ እንደገና። አረንጓዴ ቢጫ ቀዩ ዓላማችን ተንቆ ተዋርዶ ወድቋየው አይናችን። የአድዋ አርበኞች የማይጨው ጀግኖች የኢትዮጵያ ልጆች ወጣት ተማሪዎች ያፈሰሳችሁት ደማችሁ ተንቆ ባንዳ አገር ሸጠ በሰው ተደብቆ ምድሩን ቸበቸበው ቤቱን አፈረሰው እጅ አንገትን አንቆ። ተከባብሮ መኖር ተፈቃቅሮ መኖር ካስከፈለ ምድር ይጨሳል አዋራው ይገለባበጣል የላዩ በትር። ተዋቅሮ ተማግሮ የተሰራበቱ ጠንካራ ነው ቱቻው የታሰረበቱ በቀላሉ አይፈርስም የሀገር ስሪቱ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ፣ የደስታዬ የቁጭቴ እንባ። እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ